ዶክተር ሰይፉ ባጫ እባላለሁ። በቅዱስ ጳውሎስ ሆስፒታል የውስጥ ደዌ ሕክምናና የልብ ሕክምና ስፔሻሊስት እንዲሁም የልብ ሕክምና ክፍል ኃላፊ ሆኜ በማገልገል ላይ እገኛለሁ። እንግዲህ የልብ ቧንቧ በቀጥታ ከእንግሊዝኛ ከተረጎምነው ዋና ዋና ለልብ የደም ስር የሚያደርሱ ቱቦዎች መጥበብ ማለት ነው። ልብ እንደሚታወቀው ለመላው ሰውነት ደም የምታከፋፍል ቢሆንም በቀጥታ ለራሷ አትወስድም። እንደ ማንኛውም የሰውነት ክፍል ደም ወደ ዋናው ቱቦ ከገባ በኋላ ለእሷም በሶስት ዋና ዋና የልብ የደም ቱቦዎች ይደርሷታል። እነዚህ የደም ቱቦዎች ከሚገጥማቸው ዋና ህመም ውስጥ ዋነኛው መጥበብ ነው። የልብ ቱቦ መጥበብ የምንለው ይህንን ነው። ዋናው መንስኤ የስብ ወይም የኮሌስተሮል ክምችት ነው። ለዚህ ደግሞ አጋላጭ የሆኑ የሚታወቁ ምክንያቶች አሉ። በትክክል ያልታከመ የስኳር በሽታ፣ የግፊት፣ ያላግባብ ክብደት መጨመር፣ ሲጋራ ማጨስ፣ የአካል እንቅስቃሴ አለማድረግ፣ ጤነኛ ያልሆነ የአመጋገብ ዘይቤ መከተል ይህ የስብ ክምችት የደም ስሮች ውስጥ እንዲከማች ያደርግና መጨረሻ ላይ መጥበብን ያስከትላል። አንድ ሰው የልብ ቱቦ መጥበብ ገጠመው የምንለው ያ የደም ስሩ ስፋት በ50% ሲጠብ ነው። እስከ 70% በሚጠብበት ጊዜ ምንም ምልክት ላይኖር ይችላል። በተለይ አንድ ሰው ቁጭ ካለ ምልክት አይኖረው። ስንንቀሳቀስ ግን የልብ የደም ፍሰት በሁለት በሶስት እጥፍ መጨመር ስላለበት ያ የጠበበው የደም ስር ደግሞ ያንን ማድረግ ስለማይችል አንድ ሰው ደረጃ ሲወጣ፣ እንቅስቃሴ ሲያደርግ ደረት ላይ በግራ በኩል በተለምዶ ወይም ፍርምባ አካባቢ የመጫን ስሜት ይኖራል። ያንንም ያመጣው እንቅስቃሴው ስለሆነ አንድ ሰው እረፍት ሲያደርግ ይለቀዋል። ያኛው ቀለል ያለ ወይም stable የሆነው የህመም አይነት ነው። ከዚህ የባሰ ደግሞ ሙሉ በሙሉ የሚዘጋበትም ጊዜ አለ። ሕክምናው እንደ ጥበቱ ደረጃ ሊለያይ ይችላል። የመጀመሪያው በመጥበብ ደረጃ አሁን እንዳልኩት በእንቅስቃሴ ወቅት ብቻ የሚመጣ የደረት ህመም ያለው ሰው በጊዜ ሕክምና ካገኘ ጥበቱ እንዳይባባስ እንዳይረጋ የሚከላከሉ መድኃኒቶች ይሰጣሉ። ካስፈለገ ደግሞ በደም ስር ተገብቶ የጠበበውን ክፍል ማስፋት ይቻላል። እንዲሁም ደግሞ ኦፕሬሽን ተደርጎ ደም ስር ከሌላ የሰውነት ክፍል በአብዛኛው ከእግር ተወስዶ የጠበበው ክፍል ላይ መተካት ይቻላል። ይሄኛው stable የሆነው በጊዜ የሚታወቀው የህመም አይነት ሲሆን ነው። ከዚህ የባሰ ደግሞ ይሄ የጠበበው ክፍል በድንገት ሙሉ በሙሉ ሊዘጋ ይችላል። እንደሱ ሲሆን እጅግ አደገኛና ለህይወትም አስጊ ነው። የልብ የደም ቱቦ ጥበት ሕክምና ተብሎ የሚታመነው ዋናው ሕክምና መከላከል ነው። መከላከል ሲባል መጀመሪያውኑ ጥበቱ እንዳይከሰት ማድረግ፣ ለዚህም አጋላጭ የሆኑ ነገሮችን ማስወገድ፣ በተለይ እንቅስቃሴ አለማድረግ፣ ክብደት ያላግባብ አለመጨመር፣ ጤነኛ የሆነ የአመጋገብ ዘይቤን መከተል፣ ስኳር ካለ ስኳርን በአግባቡ መታከም፣ ግፊት ካለ ግፊትን በአግባቡ መታከም፣ እነዚህን የመሳሰሉትን በማድረግ ጥበቱን መከላከል ይቻላል። እንበልና ጥበቱ ተከስቶ መጠነኛ ጥበት 50%፣ 70% ጥበት ሲደርስ የሚታይ ምልክት ካለ በጊዜ ወደ ሐኪም ቤት መሄድ፣ ያ ደግሞ የበለጠ እንዳይጠብ የምንሰጣቸው ሕክምናዎች አሉ። ለምሳሌ አስፕሪንን ጨምሮ ደም እንዳይረጉ የሚያደርጉ የኮሌስትሮል መቀነሻ መድኃኒቶች የምንሰጣቸው አሉ። በሱ ቢያንስ እንዳይባባስ ማድረግ ይቻላል። ከዚህ አልፎ እንግዲህ ድንገት ሙሉ በሙሉ ተዘግቶ የልብ heart attack የሚባለው ከተከሰተ በአፋጣኝ ወደ ሕክምና ሄዶ ቢያንስ ለህይወትን ማዳን ይቻላል። ከዛም አልፎ ደግሞ በዛን ጊዜ እንኳን ለህይወት አደጋ ባይኖረው እየጨመረ ሄዶ የልብ ጡንቻ መድከምን አምጥቶ መጨረሻ ላይ የልብ ድካምን ሊያመጣ ስለሚችል ዋናው አንዴ ከተከሰተ ቶሎ ሕክምና ማግኘት ነው።